አዲስ ዓለም ጌታነህን ጨምሮ በአማራነታቸው የታሰሩ አርቲስቶች ፍርድ ቤት አለማቅረባቸው ታወቀ። በእስር ላይ ከሆነች ሁለተኛ ሳምንቷ እንደያዘች የተሰማው አርቲስት አዲስ ዓለም ጌታነህ በምርመራ ላይ ከ2 ዓመት በፊት ጎንደር ላይ ስለነበራት ቆይታ መጠየቋ ተሰምቷል። ከናሁሰናይ ጋር የፍቅር ግንኙነት አላት በሚል ከዱባይ እንደተመለሰች ወደ አዲስ አበባ ፖሊስ ኮሚሽን ታስራ የገባችው አርቲስቷ በአሁኑ ሰዓት ላይ ከናሁሰናይ ጋር ግንኙነት የለኝም፣ እንደውም እኔ victim ነኝ የሚል ማብራሪያ ለፖሊስ እንደሰጠች የፖሊስ ምንጮች ነገሩኝ ብሎ ሀበሻ ዘግቧል። መርማሪዎች ምርመራ ሲያደርጉባት የሚጠይቋት ጥያቄ ከ2 ዓመት በፊት ከናሁሰናይ ጋር ጎንደር ላይ ሲተዋወቁ ምን እንደተፈጠረ፣ እንዴት እንደተዋወቁና ተያያዥ ጉዳዮችን እንደሆነ ዘገባው አመልክቷል። እስካሁን ክስ ያልተመሰረተባት አዲስ ዓለም የምታውቀው ነገር እንደሌለ፣ ለጥምቀት በዓላት ጎንደር እንደምትሄድ ለመርማሪዎች ተናግራለች ሲሉ ምንጮቹ አስታውቀዋል። አርቲስቷ እስካሁን ፍርድ ቤት እንዳልቀረበችና አብራትም አንዲት ጓደኛዋ በእስር ላይ እንደምትገኝ ታውቋል። በተመሳሳይ በባለፈው ዓመት የክረምት ወቅት በተካሄደው የጉማ አዋርድ ላይ አፏን ለጉማ በመቅረብ
عبالك لحظة
አዋርድ ላይ አፏን ለጉማ በመቅረብ ለታፈኑ ኢትዮጵያውያን ድምጽ የሆነችው ቲክቶከር ፍላጎት አብርሃም ከታሰረች አንድ ሳምንት እንዳለፋት ይታወቃል። በኢቲቪ ትሰራበት ከነበረው ፕሮግራም ላይ ያባረራት ብልጽግና ጊዜ ጠብቆ አሁን ላይ አፍኗታል። በዚህም ፖሊስ ቃሏን ሳይቀበልና ፍርድ ቤት ሳያቀርባት ለሳምንት እንዳፈናት ነው የታወቀው። እንዲሁም አርቲስት አማኑኤል ሀብታሙ ከ2 ቀናት በፊት ወደ እስራኤል እብደት በህብረት የሚል ቲያትር ለማሳየት በሚንቀሳቀስበት ወቅት በአገዛዙ ኃይል ታፍኖ መወሰዱ ይታወቃል። ታዲያ የእነዚህን አርቲስቶች እስር አጋልጠሃል፣ በማህበራዊ ሚዲያም መታፈናቸው እንዲታወቅ አድርገሃል የተባለው ያያዘ ልደታ በትናንትናው ዕለት ታፍኗል። ያያዘ ልደታ ትናንት የታፈነ ቢሆንም አገዛዙ ወዴት እንደወሰደው አይታወቅም። በሌላ በኩል ደግሞ አቦል ቲቪ ላይ በሚተላለፈው የገብርዬ ድራማ ላይ በመሪ ተዋናይነት የሚሳተፈው ሰለሞን እውነቱ ላለፉት 2 ወራት ለአፈና መዳረጉንም ምንም አይነት ክስ እንዳልቀረበበት ተነግሯል። እነዚህ ሁሉ አርቲስቶች ያለ ጠያቂና ያለ ሃይ ባይ የታፈኑት አማራ በመሆናቸው ብቻ ሲሆን ፖሊስም ከማፈን በዘለለ ቃል ያልተቀበላቸው ሲሆን ፍርድ ቤትም አልቀረቡም።